በጣም ነው የምወድህ።
በዚህ ልክ አታስጨንቂ።
እንታረቃለን። ብዙ ጊዜ ብዙ ጊዜ እየተጋጨን እንታረቃለን።
በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብላታል።
ونضع الموازين القسط ليوم القيامة. والله تخوف.
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁልን? እኛ አልሐምዱሊላህ ደህና ነን። እነሆ እንግዲህ አዲስ ገቢዎች ያው እንደሚታወቀው ቻናላችንን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑን እኛም ደግሞ ወቅታዊ ጉዳይና አነጋጋሪ ወይም ደግሞ አዝናኝ ነገሮችን ይዘንላችሁ የምንቀርብ ይሆናል። ዛሬ ይዤላችሁ የቀረብኩት እንግዲህ ከዚህ ቀደም ሁለቱ ልጆች ሩሃማና ሀብታሙ በሚዲያ መነጋገሪያ ሆነዋል። በሰይፉ ሾው ላይ ቀርባ እሷም የተናገረችው ነገር አለ፣ እሱም እንደዛው እና ዛሬ ደግሞ በአካል ሁለታቸውም በአካል ተገናኝተዋል። Face to face ተገናኝተዋል እና ማንኛው ላይ ነው እውነት ያለው ወይስ ደግሞ ምንድን ነው መጨረሻቸው ምን ይሆን የሚለውን በዚህ ቪዲዮ አብረን የምናይ ይሆናል።
እሱ ወጥቶ ከተናገረ በኋላ የሰውን ምላሽና የእሱም እንደዚህ ያደርጋል ብዬ የገመትኩት ነገር ስላልነበረ ሁለቱም አንድ ላይ ሲደራረብብኝ ያው መቋቋም አቃተኝ። እኔ እንደዚህ ቲክቶክ ላይም ወጥቼ አላቅም፣ ለሚዲያውም አዲስ ነኝና የሁለቱም ነገር ነው በቃ እንደዚህ ያደረገኝ። የህዝቡን ምላሽ ሲቀጥል ደግሞ የእሱም እንደዚህ በዚህ ልክ እንደዚህ መሆን ነው እንደዚህ መናገር ያልፈለግኩት። በወቅቱ በእርግጥ ትንሽ ግጭት ነበረን። ያው ባልና ሚስትንን አይጠፋም፣ አብራ አንድ ቤት ስትኖር ግጭቶች አይጠፉም እና ግን በዚህ ልክ ይሆናል ብዬ ጭራሽ አልገመትኩም፣ አልገምትምም። ምክንያቱም ግጭቱ ይፈታል፣ የሚፈታ ነው። እኔ እና እሱ ተታትተን ተለያይተን አንለያይም። እኔ እና አመስግኝ ለተደረገልሽ ነገር ሲለኝ በወቅቱ ከግጭቱ ይልቅ የተደረገልኝ ነገር ነው የሚበልጥብኝ አይደለ? የእሱንም መስጠት ለማሳየት ለመናገር ነው ወጥቼ እዚህ ጋር መናገር የፈለግኩትና እሱን ነገር ነው ማሳየት የፈለግኩት በሰዓቱ። ያ ግጭት ለእኔ ምንም አልነበረም በሰዓቱ ማለት ነው። እና የእሱም ለእኔ ማድረግ ወጥቼ በቃ በአደባባይ ማመስገኑ ነው ለእኔ የታየኝ ማለት ነው በሰዓቱ እንጂ ግጭቱ እንደዚህ በማግስቱ ጎልቶ አደባባይ ወጥቶ እንደዚህ የሰው ምንም አይምሮዬ ውስጥ አልመጣም ነበር ያ ነገር። በጣም ነበረ ሳይሆን እኔ still አላምንም፣ እንደዛ ቢልም ራሱ አላምንም። ምክንያቱም አንድ አካል share ተደራርገን የምንኖር ሰዎች ነን። እንዴት ትረሳሳለህ? እኔ እስከ ምን አይነት ወንድ ጋር ነው ልኖር የምችለው? እሱም እኮ ሌላ ሴት ቢቀርብ አይረሳኝም። ትልቅ ነገር ነው የተደራረግነው። ግጭታችን አመዝኖ መውጣት አልነበረበትም፣ ግን ሆኗል። እኔ አሁንም ቢሆን እሱም ማጣት አልፈልግም። በምንም መልኩ እሱም ማጣት አልፈልግም።
አለ ይቅርታና እርቅ የሚባል ነገር አለ። የመጀመሪያ የሚቀድመው ይቅርታ ነው። ሰው መጀመሪያ ይቅርታ መጠያየቅ አለበት። እርቁ ስራ ነው የሚፈልገው፣ 50-50 ነው። አሁን የእሷ መፈለግ ብቻውን ትርጉም የለው። እሱ መፈለግ አለበት። ጊዜ የሚፈልግ ነገር ነው ዞሮ ዞሮ ማለት ነው። አሁን እነዚህ ልጆች እኔ ለየብቻ አዋርቻቸዋለሁ። ያለው ነገር እሷን ማዘኗን፣ ቅር መሰኘቷን ባደረገችው ነገር ተሰምቷታል። ስለዚህ የሚቀድመው ነገር ይቅርታ መጠየቅ ይመስላል።
አዎ በጣም ዝግጁ።
አጠገብሽ ነው ያለው።
እሺ።
ማለት የምትፈልጊውን ነገር በይና ይቅርታ ጠይቂ።
እሺ። ያው አባቴ ታውቃለህ፣ በሰዓቱ ግጭታችን እንደዚህ የሚያደርግ አልነበረም። ተነጋግረን መፍታት እንችል ነበረ። እኔም ለዛ ነው ዞር ያልኩት እና እኔ አንተን አጥቼ መኖር አልፈልግም፣ አልችልምም ደግሞ ታውቃለህ። እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
በዚህ ልክ አታስጨንቂ።
ጥዬ ልወጣ ነው ሰይፉ።
አይ በቃ ትንሽ በቃ ይቅርታውን ተቀብለሃታል?
ተቀብላታል። ተቀብሎሻል።
ይቅርታውን ተቀብሎሻል። ተዋማ።
ውጣ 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 ውጣ።
አይዞህ አይዞህ።
ቀና ቤት።
ውጣ ውጣ የሚል ስሜትማ ልብ ውስጥ ካለ ይቅርታ አላረክም ማለት ነው።
አይ ይቅርታ አድርጌለታለሁ፣ ግን በቃ
እኔ ተስፋው ጊዜ መስጠትና ማየት ነው። ሁለቱም ይሄ በአንደኛው ወገን ፍላጎት አለ፣ በአንደኛው ወገን ደግሞ ፍላጎት አታይም። አሁን እኔ ውጣ ውጣ እያለኝ ነው አለ። ገባ ያሰበው የወጣበት የወረደበት የወሰነው ውሳኔ ያለው ማለት ነው። እሱ ውስጥ ውሳኔውን ደግሞ እዚሁ በዚሁ ሊቀይር አይችልም። አንዳንድ ጊዜ ውሳኔ ተኝተህ ስትነሳ ትቀይራለህ። አንዳንድ ጊዜ ውሳኔ በጊዜ ሂደት ይቀየራል። አንዳንድ ጊዜ ውሳኔ ደግሞ አይቀየርም። ምን ታደርገዋል? ስለዚህ ያለው ነገር ዋናው ነገር ሲተያዩ ይሄ እንደ ነፍሰ ገዳይ እንዳይተያዩ ገባ፣ መጥፎ ስሜት እንዳይፈጠር እርቅ ነው የሚቀድመው መጀመሪያ።
ብዙ ጊዜ እየተጋጨን እንታረቅ ነበር፣ እንስማማ ነበር። ልክ እንደሱ ነው ያሰብኩት አሁንም ቢሆን። እና እሱን አመስግኝ ስባል ደግሞ እንዴት ያስችለኛል? ላመሰግን ነው፣ እሱ ያደረገልኝን ነገር ላወጣ ነው፣ ልናገር ነው የመጣሁት። እና ሰው ክደዋለች ነው ያለው። ክደዋለች እቺ ሌባ፣ የብዙ ሰው አስተያየት ማለት ነው እንደዛ ነው። ግን እኔ አልካድኩትም።
የምፈልገው ነገር ይቅርታዋን ተቀብያታለሁ። ግን ከዚህ በኋላ በአንድ ጎጆ ውስጥ በአንድ ጣራ ውስጥ መኖር ፍላጎት የለኝም። ምክንያቱም ያሳለፍኩበትን ነገር እኔ ነው የማውቀው። ከዚህ በኋላም ደግሞ ምን ይምጣብኝ የሚለው ደግሞ risk የለኝም። ስለዚህ በአንድ ጣራ ውስጥ መኖር ፍላጎቱ የለኝም። ከዚህ በፊትም ማንንም ሳላማክር ነው ወደ ሰው ህይወት የገባሁት። ሁሉንም ሰው ጥዬ ነው የገባሁት። ስወድቅ ደግሞ ያነሱኝ ደግሞ ቤተሰቦቼና ጓደኞቼ ናቸው። ብዙ ነገር ተብያለሁኝ፣ ብዙ ነገር ማለት ነው። ያ ሁሉ ግን ለእኔ ምንም አልነበረም። በሰዓቱ ፍቅር ነበር። በሰዓቱ ከእሷ ጋር መሆን ነበር የሚያስደስተኝ። በሰዓቱ እሷን ነበር ማዳን የሚያስደስተኝ። የቤተሰቦቼ ነገር አንድም ቃል የሰማሁት ነገር የለም። ገባ? አሁን ደግሞ ስወድቅ ያነሱኝ፣ ተስፋ ከመቁረጥ ውስጥ ራሴን ከማጥፋት ውስጥ ከአንድም ሶስት የራሴን ለማጥፋት ስሞክር ያነሱኝ ጓደኞቼና ቤተሰቦቼ ናቸው።
ትዳር ማለት ባል ራሱን ህይወቱን የሚሰጥበት ተቋም ማለት ነው። ራሱን ነው የሚሰጥበት። በቃ እኮ ይሄ ልጅ ስጋውንም ቆርጦ ሰጠ እኮ። ይሄ እኮ ጤነኛ እኮ ባል ማለት እኮ እንደዚህ ነው። ግን expect አድርጎት ያጣው ነገር ደግሞ እንደገና ጎድቶታል። ገባ? ጥግ corner አደረገ። አሁን ለምን እንደዚህ ሆንክ ልትለው አትችልም። ከተሰማው ስም እኔ አንገቴ ታረድ በዚህ ቀርቶ በዚህ ያሉኝ ሰዎች ትንሽ ጊዜ ስራ ተሰርቶ እንደገና ደግሞ honey baby የተባባሉ ሲመጡ እኔ አብሬ ከልጅቷ ጋር ስሳደብ ቆይቼ ተቃቅፋ ትመጣብሃለች። በቃ ይሄ ነገር እያልኩኝ አሁን ተማርኩኝ። የፈለገ ትልቅ መከራ ሲነግሩኝ አብሬ አልደግፍ እንደሚቀየር ለመሰለ ጊዜ የማይፈታው ነገር የለም። ዝም ብሎ ጊዜ ተኝተህ ስትነሳ ንዴት ይጠፋ። በሶስት ነገር ነው የሚጋባው። ነፍሱ ትጋባለች፣ መንፈሱ ይጋባል፣ ስጋው ይጋባል። በሶስቱ ነው ሰው ተጋባ የሚባል። አሁን በጣም ብዙ ሰው ነፍሱ ተለያይታለች። ነፍሱ በሌላ ነገር ተይዛለች። መንፈሱ connect አያረግም፣ ተነጋግረው አይግባባም። Already ፍቺ የተደረገ ነው። በጣም ብዙ ቤት ያለ ችግር ይሄ። መንፈሱ ተለያይቷል፣ ነፍሱ ተለያይቷል። ያለው በድኑ ስጋው ስላለ እኛ ተፋታ የምንባባለው ስጋው ሲለያይ ነው። ገባ ወይ? እነዚህ ልጆች መጨረሻ ነፍሳቸው ተለያይታለች። ሀሳቡ እሱ ሌላ እሷ ሌላ፣ አብሮ ለመኖር የሚያስችል የ vision ችግር አለ፣ የ communication ችግር አለ፣ የባልና ሚስት role ችግር አለ። ተግባብቶ ትዳር ምን እንደሆነ ምን እንደሚፈልግ እንኳን በትክክል አልተረዱት።
ያው እንግዲህ እንደሰማችሁት ያው ሁለቱም ልጆች ፊት ለፊት ተገናኝተዋል። ሀብታሙ እንግዲህ ውስጡ ተጎድቷል። ይቅርታ ቢቀበልም አብረን መቀጠል አንችልም ብሏል። እሷ ግን ከልቧም ይሁን ከውሸቷ አይታወቅም ይቅርታ ብላ ስቅስቅ ብላ ይቅርታ እያለችው ነው አልቅሳ። እንግዲህ ያው በትዳር መካከል መጋጨት እንዳለ ሁሉ እንደዛ አጋኖ ሚዲያ ላይ ማውጣትና ሌሎች ሶስተኛ ወገን ጣልቃ ገብቶ በእኛ ትዳር ላይ መፈትፈት ወይም ደግሞ ሌላ ነገር ማሰብ እንደሌለብን ከዚህ ቪዲዮ መማር እንችላለን። እንግዲህ እነሱ አብረው ይቀጥላሉ አይቀጥሉም አይታወቅም። ፓስተር ቸሬም ደግሞ የሚገርም የትዳር ምክር መክሯቸዋል። ስነ ልቦና ምክር ተመክረዋል።
አብረው የሚቀጥሉ ከሆነ ይታያል ወደፊት ማለት ነው። እና እንግዲህ ቪዲዮአችንን like አድርጉ፣ share አድርጉልን፣ subscribe እያደረጋችሁን እንድታበረታቱን በድጋሚ ጠይቃችኋለሁኝ። ሰላም ሁኑልኝ። እወዳችኋለሁ።